ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያው መረጃ በባህሬን ለምትገኙ እህት ወንድሞች ፓስፖርት ጉዳይ የተመለከተና እንደዚሁም ሊሴ ፓሴ መረጃ አለ፣ ማደርሳችሁ ይሆናል። ሌላው መረጃ እንግዲህ በቤይሩት አስደንጋጭ ፍንዳታ በተከሰተበት ወቅት የተወለደ አስገራሚ ሕፃን አለ። ስለሱ መረጃ ማድረሳችሁ ይሆናል። እንዲሁም አቶ ጀዋር መሐመድና በቀለ ገርባን ጨምሮ 14 ተጠርጣሪዎች ያቀረቡት ዳኛ ይነሳልን ጥያቄ ውድቅ ሆኗል። ወደ እናንተ ማድረሳችሁ ይሆናል መረጃው። በመጨረሻውም እንግዲህ ጠቅላይ ሚኒስትር አብይ አህመድ ባህር ዳር ይገኛሉ። ምን እግር ጣላቸው የሚለውን መረጃ ማድረሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደጠቀስኩት እንግዲህ የመጀመሪያው መረጃ የሚሆነው በባህሬን ለምትኖሩ እህት ወንድሞች በተለይ ደግሞ የፓስፖርት እድሳትን፣ ከፓስፖርት ጋር የተገናኙ መረጃዎች እንደዚሁም ደግሞ የሊሴ ፓሴ አገልግሎት ለማግኘት የተመለከተ መረጃ ነው የወጣው። ይህም መረጃ የወጣው እንግዲህ በኩዌት የሚገኘው የኢትዮጵያ ኤምባሲ ነው ያወጣው። መረጃውም ወይም ማስታወቂያውም የሚለው እንግዲህ በባህሬን ነዋሪ ለሆናችሁ ኢትዮጵያውያን በሙሉ ይላል። በባህሬን ነዋሪ የሆናችሁ ኢትዮጵያውያን ዜጎቻችን አዲስ የሚከፈተው የኢፌድሪ ቆንስላ ጀነራል ጽሕፈት ቤት አገልግሎት እስኪጀምር ከዚህ በታች የተዘረዘሩትን አገልግሎት ለማግኘት የምትፈልጉ በባህሬን ባሉ courier service አገልግሎት የሚሰጡ እንደ DHL ማለት ነው ቢሮ በመሄድ ደርሶ መልስ ክፍያ፣ ቪዛ package return እና ለምትፈልጉት አገልግሎት የሚከፈለውን ክፍያ በመስጠት ለጊዜው አገልግሎት ማግኘት የምትችሉ መሆኑን እንገልጻለን ይላል። አንደኛ እንግዲህ ለፓስፖርት እድሳት የሚያስፈልጉ፣ ፓስፖርት ለማሳደስ የምትፈልጉ ነው ማለት ነው። መጀመሪያ ማመልከቻ ያስፈልጋል። ከዛ original ፓስፖርት ከሁለት ኮፒ ጋር፣ እንዲሁም የመታወቂያ CPR ሁለት ኮፒ፣ እንዲሁም መጠኑ 3 በ4 የሆነ አራት ጉርድ ፎቶ፣ ጀርባው ነጭ የሆነ ማለት ነው። ሁለቱም ጆሮች የሚታይ የአገልግሎት ክፍያ መፈጸም ይህ ነው የሚያስፈልገው። ሌላው የጠፋ ፓስፖርት ከሆነ መጥፋቱን የሚያመለክት ከፖሊስ ጣቢያ ማስረጃ ያስፈልጋል፣ original። ሁለተኛ ሊሴ ፓሴ ለምትፈልጉ የሚያስፈልገው እንግዲህ መጀመሪያ ማመልከቻ ያስፈልጋል። ሌላው ኢትዮጵያዊነቱ ወይም ኢትዮጵያዊቷን፣ ወንድም ከሆነ ኢትዮጵያዊነቱን የሚገልጽ፣ ሴት ከሆነች ደግሞ ኢትዮጵያዊነቷን የሚገልጽ ሰነድ፣ የፓስፖርት ኮፒ፣ ሁለት ጉርድ ፎቶ ያስፈልጋል። እንዲሁም የአገልግሎት ክፍያ መፈጸም። ለተጨማሪ መረጃ እንግዲህ በኤምባሲው ስልክ ቁጥር መደወል ትችላላችሁ፣ screen ላይ በምትመለከቱት ማለት ነው። ስለዚህም በባህሬን የምትኖሩ እህት ወንድሞች እነዚህን አገልግሎቶች የፓስፖርት እድሳት እንደዚሁም ሊሴ ፓሴ፣ ሊሴ ፓሴ ማለት እንግዲህ የመውጫ ወረቀት ማለት ነው። ስለዚህ እነዚህ መረጃዎች ማግኘት፣ እነዚህን አገልግሎቶች ማግኘት ትችላላችሁ። ከየት ነው? ከኩዌት ኤምባሲ ማለት ነው። ቀጣዩ መረጃ እንግዲህ መግቢያ ላይ እንደጠቀስኩት ቤሩት አስደንጋጭ ፍንዳታ በተከሰተበት ወቅት የተወለደው ሕፃን አነጋጋሪ ሆኗል። የቤሩት ፍንዳታ ሲከሰት እናት ልጇን ለመውለድ ሆስፒታል ገብታ ነበረ። በሐኪሞች እየታገዘች ነበር። ነገር ግን ምጥ ላይ ያለችው እናት ያለችበትን ጨምሮ በርካታ ሕንፃዎች በተፈጠረው አስደንጋጭ ፍንዳታ ምክንያት መፈራረስ ይጀምራሉ። እናት ከዚህ ከተማዋን ባናወጠው አስደንጋጭ ሁኔታ ውስጥ ሆና ልጇን ለመውለድ በምጥ እየተጨነቀች ነበረ። እናትም እንግዲህ እድለኛ ናት። ልጇን በሰላም መውለድ ችላለች። እንግዲህ የልጁ አባት ወይም ደግሞ ባለቤቷ ሲናገር የት እንዳለች እንኳን ለማየት ተቸግሬ ወይም ደግሞ በፍለጋ ላይ ነበርኩኝ ብሏል። ምክንያቱም ደግሞ ሁሉም የጣሪያው ክፍሎች ወድቀው ነበረ። እሷም ወይም ሕፃኑ ተጎድቶ ይሆናል ብዬ በጣም ተጨንቄ ነበረ ብሏል። ወደ ማዋለጃ ክፍል ልክ እንደገባች ነው ፍንዳታው ተከስቶ በሙሉ መስታወቱ እንደዚሁም ኮርኒሱ በአጠቃላይ ወደ እናትየው ወደ ሕፃኑም በሙሉ ወድቆ ነበረ። እንግዲህ በዛን ወቅት ዶክተሮችም ነርሶችም በአቅራቢያዋ አልነበሩም። በሙሉ ኮርኒሱም መስታወቱ በሙሉ ረግፎባት ነበረ። እንግዲህ ባለቤቷም ሚስቱን ፍለጋ ላይ ነበረ፣ አልተጎዳም እሱ። እንደዚሁም ሲፈልጋት እንግዲህ ሚስቱን ያገኛት በመስታወቶች እንደዚሁም በፍርስራሾች፣ ፍርስራሾች ስል የግንብ ምናምን አይደለም፣ የኮርኒስ ማለት ነው። ነገር ግን በዛ መሀል ሆና ሚስቱን አግኝቷታል። በጣም የሚያስደስተው ነገር ሚስቱም አልተጎዳችም፣ ሕፃኑም የተወለደው ልጅ ምንም አልተጎዳም፣ በሰላም ወጥቷል። እንግዲህ ባልየውም ሲናገር ስለነበረው ሁኔታ ወደ ማዋለጃ ክፍል ስትገባ እየቀረጸ ነበረ። እሱ ራሱ እየቀረጸ ያለ ያ ፍንዳታ ሲከሰት በሙሉ መርገፍ ጀመረ። ከረገፈ በኋላ እንግዲህ ያው ከተወሰነ ከ90 ደቂቃ በኋላ ነው የወለደችው። ከ90 ደቂቃ በኋላ ስትወልድ ዶክተሮቹ ምንም አይነት መድኃኒት ምንም አይነት እቃም አልነበራቸውም። ምክንያቱም በሙሉ የነበረው እቃ በሙሉ ምንም የተረፈ ነገር የለም ብሏል። በሙሉ ወድቆ ነበር። ስለዚህም እንግዲህ ያዋለዷት ልክ በባህላዊ መንገድ ነው። ልክ እናቶቻችን ገጠር ውስጥ ያሉት ያለምንም ሕክምና እርዳታ እንደሚያዋልዱት ማለት ነው። ነገር ግን እድለኛ ነች። ልጇም ሰላም ሆኖ እንግዲህ ምንም የተጎዳው ነገር የለም። እሷም ምንም የተጎዳችው ነገር የለም። በጣም አነጋጋሪ የሆነ በዚህ ሰዓት መረጃ ነው። ቀጣዩ መረጃ እንግዲህ መግቢያ ላይ እንደጠቀስኩት አቶ ጀዋር መሐመድ እና በቀለ ገርባን ጨምሮ 14 ተጠርጣሪዎች ያቀረቡትን ዳኛ ይነሳልን ጥያቄ ውድቅ ተደርጓል። የተጠርጣሪ 11 ጠበቆች የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት ዳኛ ገለልተኛ ባለመሆኑ ጉዳያችንን ሊመለከት አይገባም፣ ይነሳልን በማለት የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 25/88ን በመጥቀስ ማመልከታቸው ከዚህ በፊትም በቶም ቲዩብ ገልጬላችሁ ነበረ። ከትናንት በስቲያ በነበረው ችሎት ዳኛው የቀረበው ተጠርጣሪ ጠበቆች አቤቱታ በማስረጃ የተደገፈ ባለመሆኑ ልነሳ አይገባም ማለታቸው ይታወሳል። በሕጉ መሰረት አቤቱታውን የመረመረው የፍርድ ቤቱ ሌላኛው ችሎት መዝገቡ መርምሮ ብይን ሰጥቷል። ከተጠርጣሪ አቤቱታዎች መካከል ይነሱልን የተባሉት ዳኛ አንደኛው ተጠርጣሪ አቶ ጀዋር መሐመድ አገኘሁ በእጄ ገብታል የሚል አይነት መልእክት ያለው ፈገግታ በፊታቸው ላይ ታይቷል ብሏል። አቶ ጀዋር መሐመድ ዳኛው የቀዳሚ ምርመራ ሊፈቀድ አይገባም በማለት ያቀረበውን አቤቱታ ውድቅ አድርጎታል። ከሚዲያ ጋር በተያያዘ ያቀረብነውን አቤቱታ አልተቀበለውም። የአቃቤ ሕግ አቤቱታ ግልባጭ ይሰጥልን በማለት ያቀረብነውን አቤቱታ ውድቅ ማድረጉንና ሌሎች ምክንያቶች በመጥቀስ ይነሳልን በማለት ማመልከታቸው መዝገቡን የመረመረው ችሎት ገልጿል። የቅድመ ምርመራ ችሎት ለከፍተኛ ፍርድ ቤት ማስረጃ ከመያዝ ውጪ ሊያሟግት ብሎም ውሳኔ በማይሰጥበት ስልጣን ዳኛው ላይ የቀረበበት አቤቱታዎች ተቀባይነት የላቸውም ብሏል ችሎቱ። ተጠርጣሪ ወገኖች ያቀረቡት አቤቱታ የዳኛውን አእምሯዊ ሀሳብ በመገመት ያለማስረጃ ያቀረቡት የዳኛ ይነሳልን ጥያቄ ውድቅ ተደርጓል ብሏል ችሎቱ። በዚህ መሰረት ተጠርጣሪዎች ያቀረቡት አቤቱታ ውድቅ በመደረጉ በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 25/88 መሰረት የ500 ብር ቅጣት ተጥሎባቸዋል ተብሏል። በሕጉ መሰረት ይነሳልን የተባሉት ዳኛ የቅድመ ምርመራ ችሎቱን እንደሚያከናውኑ ለማወቅ ተችሏል። በመጨረሻም እንግዲህ ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት ላይ ባህር ዳር ገብቷል። ባህር ዳር አይሮፕላን ማረፊያ ሲደርሱም የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ እንግዲህ ዛሬ ባህር ዳር በሚካሄደው የአረንጓዴ አሻራ የማጠቃለያ መርሃ ግብር ላይ ለመገኘት ነው ባህር ዳር ያቀኑት። ጠቅላይ ሚኒስትር ዶክተር አብይም እንግዲህ በማጠቃለያው መርሃ ግብር ላይ ባደረጉት ንግግር ለዓመቱ የክረምት ወቅት የተያዘው የ5 ቢሊዮን ችግኝ የመትከል መርሃ ግብር በውቢቷ አዋሳ ከተማ ተጀምሮ በውቢቷ ባህር ዳር ከተማ ተሳክቷል ብለዋል። ባለፈው ዓመት 4 ቢሊዮን ችግኝ ክረምቱን በሙሉ የተከናወነ መርሃ ግብር መተከሉን ያስታወሱት ጠቅላይ ሚኒስትሩ የዘንድሮ 5 ቢሊዮን ችግኝ ግን ክረምቱ አንድ ወር ቀርቶት ማሳካት እንደተቻለ ተናግሯል። በመሆኑም እቅዱ ቀድሞ በመሳካቱ ተጨማሪ 200 ሚሊዮን ችግኝ መዘጋጀቱንም ተናግረዋል። ጠቅላይ ሚኒስትሩ የዓመቱን የችግኝ መትከል እቅድ ቁጥር ብቻ ሳይሆን በውጤትም የምናሳካው ይሆናል ሲሉ ገልጸዋል። ውድ የቶም ቲዩብ ቤተሰቦች የዛሬ መረጃ ይህን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መመለስ ይሆናል። አመሰግናለሁ።